በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። እሺ፣ ለዛሬ ይዘንላችሁ የቀረብነው 10ሩ መንፈሳዊ ማዕርጋት እስከ ፍጻሜ ትከታተሉኝ ዘንድ በትህትና ጠይቃለሁ። ውድ የጥበብ ሜዳ ተከታታዮች like እና subscribe ማድረግ አትርሱ። መልካም ቆይታ። 10ሩ መንፈሳዊ ማዕርጋት። የሰው ልጅ በዚህ ምድር ሲኖር በቅድስናና በንጽህና እያደገ ሲመጣ የሚደርስባቸው 10 መንፈሳዊ ማዕርጋት አሉ። እነዚህ 10 መንፈሳዊ ማዕርጋት በሶስት የሚከፈሉ ሲሆን ንጹህ ስጋ፣ ንጹህ ነፍስና ንጹህ ልቦና ይባላሉ። ከዚህ በመቀጠል 10ሩ ማዕርጋት በአጭሩ እንመለከታለን። አንደኛ፣ ጽማዊ። ይህ ማዕረግ የመጀመሪያው ደረጃ ሲሆን ትህትናን፣ ራስ ዝቅ ማድረግን፣ መታገስና ነገሮችን በውስጥ ይዞ ማሰላሰል ወዘተ ይይዛል። እዚህ ደረጃ የደረሰ ሰው የዚህ ዓለም ወጣ ወረድ ከማውራት ይከለከላል። በብዙ ነገሮች ዝምታ ይመርጣል። ሁለት፣ ልባዊ። ይህ ማስተዋልና ልብ ማለትን ገንዘብ ያደረጉ ሰዎች የሚገኝበት ደረጃ ነው። እዚህ ማዕረግ ላይ የደረሱ ሰዎች ልናገር ሳይሆን ልሰማ፣ ላስተምር ሳይሆን ልማር ይላሉ። የመጽሐፉ ቃል የሚለውን ማስተዋል እና አብዝተው ኃጢአታቸውን ያሰላስላሉ፣ ማስተዋልን ገንዘብ ያደርጋሉ። ሶስት፣ ጣዕመ ዝማሬ። እዚህ ደረጃ የደረሰ ሰው አንደበቱ ከንባብ ልቦናውን ከሚስጥር ያቀረኛል። እዚህ ደረጃ የደረሱ ቅዱሳን አንደበታቸው ዝም ቢል በልባቸው ግን ዝም ብለው አያውቅም። ከሰውነታቸው ንጽህና አይለይም። የሚያነቡትን መጽሐፍንና የሚጸልዩትን ጸሎት ሚስጥሩን በደንብ እየተረዱት ስለሚያድርጉት አይሰለቻቸውም። እነዚህ ከ1 እስከ 3 ያሉት የንጽህ ስጋ ማዕርጋት ናቸው። አራተኛ፣ አንብዕ። እዚህ ማዕረግ ላይ የደረሱ ሰዎች የጌታቸውን ፍቅር እያሰቡ እስከ ሞትና መከራን የተጓዘውን ጉዞ እያሰቡ ዘውትር ያለቅሳሉ። ያለምንም ተጽዕኖ እንባቸው እንደ ውሃ ይወርዳል። ይህንንም የሚያደርጉት ለዚህ ዓለም ፍላጎታቸው ማሟላት ሳይሆን የእግዚአብሔርን ምሕረትና ቸርነት በመናፈቅ ነው። አምስተኛ፣ ኩነኔ። ከዚህ ማዕረግ ሲደርሱ ስጋዊ ፍቃድ ሁሉ ለነፍስ ፍቃድ ይገዛል። ነፍስ በስጋ ፍላጎት ላይ ትሰለጥናለች። ምድራዊ ስጋዊ ፍላጎቶችን ይጠፉና ሰማያዊ የነፍስ ወይም ፍላጎት ቦታውን ይወርሳል። ስድስተኛ፣ ፍቅር። ከዚህ ማዕረግ ሲደርሱ ማንም ሳይመርጡ ወዳጅንም ጠላትንም መውደድ ይጀምራሉ። እግዚአብሔር ወልድ ያደረገውን ታላቁን የፍቅር ስራ እርሱን በመምሰል ሕይወት በመኖር በተግባር ይገልጻሉ። ሰባተኛ፣ ሁሰት። ከዚህ ማዕረግ የደረሱ ቅዱሳን ባሉበት ቦታ ሆነው ሁሉንም ነገር ማየት ይችላሉ። የቦታ ርቀትና የግዙፉ ቁሶችን ሳያድጋቸው ሁሉንም ያያሉ። እነዚህ ከ4 እስከ 7 ያሉት የንጹህ ነፍስ ማዕርጋት ናቸው። ስምንተኛ፣ ነጻሬ መላእክት። ከዚህ ማዕረግ ሲደርሱ መላእክትን ሲወጥና ሲወርድ ማየት ይቻላል። ዘጠነኛ፣ ተሰጥሞ። ከዚህ ማዕረግ የደረሰ ሰው በብርሃንን ባህሪ እየተመላለሰ በምድሪቱ ላይ ያለውን ሁሉ ማወቅ መረዳትና መመልከት ከመቻላቸው አልፈው ስሉስ ቅዱስ ከመመልከት በስተቀር በሰማያት ያለውን ምስጢር ወደ መረዳት ይደርሳሉ። አስረኛ፣ ማዕረግ ከወይን እሳተ ነጸረተ ስሉስ ቅዱስ። ከዚህ ማዕረግ የደረሱ ሰዎች ሥላሴን በዙፋን ላይ ሆኖ እንደ ቅዱስ እስጢፋኖስ በመመልከት ይጀምራሉ። እንዲህም እንደ ቅዱስ ጳውሎስ በአካለ ነፍስ ተነጥቀው ወደ ሰማያት በመውጣት ሰማያትን መጎብኘትን ወደ መቻል ይደርሳሉ። እነዚህ ማዕርጋት አልፈው ቅዱሳን ገና አልበቃሁም ይላሉ። በትህትና በፍቅርና በእምነት ሆነው ከአበው አብርሃም ሥላሴን በንጹረተ ስብእ አይተዋል። ከነቢያት እነ ኢሳይያስና እነ ሕዝቅኤል እግዚአብሔርን በአምሳለ ንጉሥ በዙፋን ላይ ተቀምጦ አይተዋል። አብርሃም እኔ አመድና ትቢያ ነኝ አለ። ኢሳይያስም ወዮልኝ እኔ አልተገባሁም አለ። በአማን መንከረ እግዚአብሔር በላዕለ ቅዱሳን አሜን። ለዛሬ በዚህ በቃናል። በሚቀጥለው እስከምንገናኝ ቸር ሰንብት። እስከ ፍጻሜ ስላዳመጣችሁን በልዑል እግዚአብሔር ፍጹም አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።